بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، أما بعد. ما زلنا في النظم في فضل العلم والعلماء لفضيلة الإمام حافظ بن حكم، بارك الله فيكم። በሐፊዝ ብን ሐከም የተዘጋጀው የተጻፈው ግጥም የእውቀት አስፈላጊነትና የእውቀት ባለቤቶች ያላቸው ደረጃ የሚገልጽ ግጥም ከጀመርን 2 ቀን ሆኖናል። ዛሬ ኢንሻአላሁ ተዓላ 44ኛው ቤት ላይ ነው ያቆምነው ወይም ስንኝ ላይ ነው ያቆምነው። ከዛ እንቀጥላለን ማለት ነው። ባረከላሁ ፊኩም። 34ኛ ላይ ማለት ነው። ጠይብ፣ የቁሉ አልኢማም ሼኹ ምን ይላሉ? ጠይብ፣ العلم يا صاحي يستغفر لصاحبه أهل السماوات والأرضين من لمم። ሼኹ ምን ይላሉ? العلم ዕልም ማለት ነው። يا صاحي أي يا صاحب ማለት ነው። አንተ የዕልም ባለቤት ሆይ፣ ዕልም ያለህ ሰው يستغفر لصاحبه ዕልም ማለት ነው። እንግዲህ يا صاحي يستغفر ማለት يستغفر የአላህን መግፊራ ወይንም የአላህ እዘኔታ ወይንም የአላህ ስብሓነሁ ወተዓላ ኃጢአቱን እንዲማርለት ይለምናል ማለት ነው። لصاحبه أي لصاحب العلم፣ ዕልም የተማረ ሰው እስትግፋር አላህ ይቅር እንዲለው ይለምናሉ። أهل السماوات والأرضين የሰማይና የመሬት በሰማይ ያሉትና በመሬት ያሉት ለማን እስትግፋር ያደርጋሉ? لصاحب العلم ማለት ነው። ዕልምን የተማረ ሰው፣ ዕልም ላለው ሰው እስትግፋር ያደርጋሉ። ያ አላህ ኃጢአቱን ማርለት በማለት። من اللمم ማለት ለመም ማለት ትናንሽ ኃጢአቶች ማለት ነው። ትናንሽ ኃጢአቶች ሰው ሆኖ የማይሳሳት የለም። አንዳንድ ስህተቶችን የሰሩ እንደሆነ በሰማይ ያሉትና በምድር ላይ ያሉት ለነሱ እስትግፋር ያደርጋሉ። ያ አላህ ይህንን ዕልም የተላበሰውን ሰው መሳሳቱ አይቀርምና እንደዚህ አይነት አንዳንድ ስህተቶች ውስጥ ስለወደቀ ያ አላህ ይቅር በለው በማለት ይለምኑለታል ማለት ነው። አህሉ ሰማ ማለት መላኢካዎች ማለት ነው። አህሉል አርድ ደግሞ ይህንን ሐዲስ ይህንን ነጥብ ያመጣው ሼኹ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ አለ፣ እሱን ለመጥቀስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አቢ ደርዳ ባወሩት ሐዲስ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? وإن عالم ليستغفر له من في السماوات ومن في الأرض والحيتان في جوف الماء። በሰማይና በምድር ላሉት ዕልምን የተማረ ሰው፣ የእውቀት ባለቤት ለሆነ ሰው እስትግፋር ያደርጋሉ፣ የአላህን ምረታ ይጠይቁለታል ማለት ነው። والحيتان في جوف الماء አሳዎቹ ራሱ በውሃ ውስጥ ሆነው ለነሱ ዱዓ ያደርጋሉ። وهذا يدل على ماذا؟ على منزلة العلم والعلماء። ዕልምን የተማረ ሰው፣ ዕልምን የሚማር ሰው بارك الله فيكم በዚህ አይነት ሁኔታ ምን ያደርጋሉ? መግፊራ ይጠይቁለታል ማለት ነው። አላህ ይቅር እንዲለው። ከዚህ የበለጠ ምንድነው? ከዚህ የበለጠ የዕልም ትልቅነት የሚገልጽ ነገር የለም። ስለዚህ ይህንን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ምን ያደርጋሉ? ለመግለጽ ነው ማለት ነው። ከዛ በኋላ كذاك تستغفر الحيتان في جج من البحار له في الضوء والظلم። ከዛ በኋላ ሼኹ ምን ይላሉ? كذاك ልክ እንደዛው ማለት ነው። የተማረ ሰው፣ እውቀትን የተላበሰ ሰው፣ ሐዲስና ቁርአን የተማረ ሰው يعني تستغفر حيتان፣ تستغفر ማለት መግፊራ ወይንም ያ አላህ ይቅር በለው በማለት አላህን ስብሓነሁ ወተዓላ ይለምኑለታል ማለት ነው። ምንድነው? حيتان ማለት አሳዎች ማለት ነው። في جج من البحار በባህር ውስጥ ማለት ነው። በባህር ውስጥ እያሉ ምን ያደርጋሉ? ለሱ እስትግፋር ያደርጋሉ። في الضوء፣ ضوء ማለት ብርሃን ማለት ነው። والظلم ማለት ደግሞ ጨለማ ማለት ነው። ያ ማለት في الليل والنهار ማለት ነው። في النهار والليل ቀንና ማታ ምን ያደርጋሉ? ዱዓ ያደርጉለታል ማለት ነው። ምንን ለማመልከት ነው? የቅድሙን ሐዲስ ለማመልከት ነው ሼኹ ይህንን ግጥም ያመጡት፣ ይህንን ስንኝ፣ ይህንን ቤት ያስቀመጡት ማለት ነው። وهذا يدل على منزلة العلم والعلماء اللهم اجعلنا منهم። ስለዚህ በዚያ ሁኔታ ዕልም የተማረ ሰው ምን ያህል አላህ ዘንድ ደረጃ እንዳለው ያሳያል ማለት ነው። ከዛ በኋላ وخارج في طالب العلم محتسبا مجاهد في سبيل الله أي كم። الله أكبر። وخارج አንድ ሰው የወጣ ማለት ነው፣ ከቤቱ የወጣ ወይንም ለመማር የተዘጋጀ ሰው في طلاب العلم፣ في طلاب ማለት طلاب ማለት ለመፈለግ፣ ዕልም እውቀትን ለመፈለግ አንድ ሰው መንገድ የጀመረ፣ ከቤት የወጣ ወይንም የተዘጋጀ ሰው ነገር ግን ምንድነው محتسبا احتساب ያደረገ ማለት ነው። ምን ያደረገ? محتسبا ማለት أي محتسبا أجره على الله سبحانه وتعالى አላህ ዘንድ አጅሩን አገኛለሁ በማለት ሰው በጣም እየተማረ ነው እየተማረች ነው ሳይባል ለመባል ሳይሆን የአላህን አጅር ፍለጋ ሐቅን ለማወቅ ሐቅን ካወቁ በኋላ ተግባር ላይ ለማዋል አንድ ሰው የተዘጋጀ እንደሆነ ይላሉ مجاهد في سبيل الله ሙጃሂዱን ልክ ጂሃድ እንደሚያደርግ ሰው ነው። في سبيل الله በአላህ መንገድ ላይ ልክ ጂሃድ እንደሚያደርግ ሰው ነው የሚቆጠርለት ማለት ነው። ለመማር የወጣ ማለት ነው። ዲኑን ለማወቅ ዲኑን ለመማር የተዘጋጀ ሙስሊም ጂሃድ ላይ እንዳለ ማወቅ አለበት። في سبيل الله በአላህ መንገድ ላይ ጂሃድ እንደሚያደርግ ሰው ነው የሚቆጠርለት ማለት ነው። أي كم أي ማለት ማንኛውም كم ማለት كم እዚች ጋር ቃሉ ምንን ለመግለጽ ነው? በጦርነት ጊዜ የሚለበስ ልብስ አለ ከብረት የተሰራ በጦርነት ጊዜ ጂሃድ ላይ ከአድው ጋር ከጠላት ጋር ገጥሞ በሚዋጉበት ጊዜ የሚለበስ የጦር ልብስ ነው። أي كم ከማንኛውም ልብስ ማለት ምንድነው? ከማንኛውም በመሳሪያ ወይም በሰይፍ ከካፊር ጋር ጂሃድ ሆኖ ከመጣላት ይልቅ የበለጠ ምን ይሆናል ማለት ነው? طالب العلم እንደ ሙጃሂድ ይቆጠራል ማለት ነው። እንዳም ከዛ የበለጠ በማለት ምን ያደርጋሉ ማለት ነው? ሼኹ ያስቀምጣሉ። ተመልከቱ ምን ያህል ትልቅ ደረጃ እንዳለው። ለዛ ነው ኢማም ኢብን ቀይም ምን ይላሉ? وإنما جعل طلب العلم من سبيل الله። ለምንድን ነው በአላህ መንገድ ላይ የተባለው? ገባ? ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? من خرج في طلب العلم فهو في سبيل الله حتى يرجع። ይህን ሐዲስ ትርሚዚ ባወሩት ሐዲስ ውስጥ ማለት ነው። ከዛ ነው የወሰደው ሼኹ ማለት ነው። من خرج في طلب العلم በደንብ አዳምጡ። ዕልምን ለመማር አንድ ሰው ከቤት የወጣ እንደሆነ فهو في سبيل الله እሱ በአላህ መንገድ ላይ እንደሚጋደል ሰው ነው፣ ወይንም በአላህ መንገድ ላይ ያለው حتى يرجع እስከሚመለስ ድረስ። ስለዚህ ምንድነው ማለት ነው ምን ያህል ዕልም መማር ያኒ አላህ ዘንድ ክብር እንዳለው ያስቀምጣል። ሱብሃንአላህ። ለምንድነው እውቀት መማር ሐዲስና ቁርአን መማር ለምንድነው ይሄን ያህል እንትን የተባለው? ይሄን ያህል በአላህ መንገድ ላይ ጂሃድ እንዳደረገ ሰው ለምንድነው የሚቆጠረው? ኢማም ኢብን ቀይም ረሂመሁላሁ ተዓላ ምን ይላሉ? وإنما جعل طلب العلم من سبيل الله በአላህ መንገድ ላይ እንደሚታገል ሰው የተቆጠረበት ምክንያት لأن به قوام الإسلام የእስልምና የቆመው እስልምና ቀጥ ብሎ የሚሄደው በምንድነው? በዕልም ነው። كما أن قوام بالجهاد فقيم الدين بالعلم والجهاد ولهذا كان الجهاد نوعين። ስለዚህ እስልምና ቀጥ ብሎ የሚሄደው በእውቀትና በጂሃድ ስለሆነ فقيام الدين بالعلم والجهاد። ስለዚህ ምን አሉ? الجهاد نوعين ጂሃድ በሁለት ይካፈላል አሉ። جهاد باليد والسنان وهذا مشارك فيه كثير። አንደኛው የጂሃድ አይነት ምንድነው? በመሳሪያ ማለት ነው፣ ከጠላት ጋር የሚደረገው ውጊያ። ሁለት በዚህ የዚህኛው የጂሃድ አይነት ውስጥ وهو مشارك فيه كثير ሁሉ ብዙ ሰዎች ምን ያደርጋሉ? አንድ ላይ መሆነው ይህንን ጂሃድ መቋደስ ይችላሉ።
ሁለተኛው አይነት ደግሞ جهاد بالحجة والبيان። ሌላው ጂሃድ ደግሞ ምንድነው? የማስረጃና የእውቀት ጂሃድ ይባላል አሉ። وهذا جهاد خاصة من أتباع الرسول وهو جهاد الأئمة وهو أفضل الجهادين لعظم منفعته وشدة مؤنته وكثرة أعدائه። ኢማሙ ኢብን ቀይም ምን አሉ? ከዛኛው ጂሃድ ይሄኛው ጂሃድ ነው በጣም ከፍ ያለ ደረጃ ያለው አሉ። ለምንድን ነው? لعظم منفعته የሱ ጥቅም የበለጠ ስለሆነ ነው ማለት ነው። የዕልም ጂሃድ ሰው በዕልም በደንብ ጠንክሮ ዲኑን አውቆ ዲነኛ ሆኖ አላህን እንዴት እንደሚገዛ حتى ያንን ጂሃድ እንኳን እንዴት እንደሚያደርግ የመማሩ ጉዳይ በዛ ውስጥ ስለሚጠቀስ ወይም በዛ ውስጥ ስለሚካተት ጂሃድ ከማድረግ የጂሃድ ዕልም እስከሚበልጥ ድረስ ብሎ ኢማም ኢብን ቀይም رحمه الله تعالى ይናገራሉ ማለት ነው። ስለዚህ ምንድነው حتى በአላህ መንገድ ላይ መሆንሽን እወቂ፣ በአላህ መንገድ ላይ መሆንህን እወቅ ማለት ነው። ጂሃድ ላይ እንዳለሽ ጂሃድ ላይ እንዳለህ ማወቅ አለብህ። አንድ ሰው ዲኑን ለመማር ኪታቡን ገዝቶ ሐቁን ለመማር የተዘጋጀ እንደሆነ በአላህ መንገድ ላይ እንዳለ ማለት ነው የሚቆጠርለት። አዱኛህን እየሰራ የአዱኛ ስራህም እየሰራ በዛ መጠን ደግሞ ዲንን እማራለሁ ብሎ ከመሬት የተነሳና ቆርጦ የተነሳ ሰው فهو في سبيل الله በአላህ መንገድ ላይ እንዳለ ሰው መሆን እንደሆን ማወቅ አለብን ማለት ነው። ከዛ በኋላ ሼኹ ምን ያሉ? وإن أجنحة الأملاك تبسطها لطالبه رضا منهم بصنعه ይላል። وإن أجنحة الأملاك وإن أجنحة ማለት ክንፍ ማለት ነው። أملاك የመላኢካዎች ክንፍ تبسطها ትዘረጋለች። سبحان መላኢካዎች ማለት ነው። لطالبه لطالبه ማለት እውቀትን ለሚፈልግ ሰው ገባችሁ? ዲንን ለመማር ሰው ለምንድን ነው መላኢካዎች ያንን ክንፍ የሚያደርጉት? رضا رضا ማለት በመውደዱ ስለተወደደ منهم ከነሱ ስለወደዱ ማለት ነው። بصنعهم ማለት أي بعملهم እነሱ የሚሰሩትን ስራ ከመውደዳቸው የተነሳ መላኢካዎች ዲንን የሚማር ሰው طالب العلم ምን ያደርጋሉ? ክንፋቸውን ይዘረጉለታል ማለት ነው። يا سبحان الله انظر إلى هذا الفضل ማለት ነው። ለዛ ነቢያችን صلى الله عليه وسلم በሐዲሳቸው ምን ያሉ? وإن الملائكة لتضع أجنحتها رضا لطالب العلم بما يصنع። ነቢያችን صلى الله عليه وسلم ሙስሊም በዘገቡት ሐዲስ ውስጥ وإن الملائكة መላኢካዎች ምንድነው لتضع أجنحتها የእሷን ክንፍ ትዘረጋለች رضا لطالب العلم አንድ እውቀት ፈላጊ ዲንን ለሚማር ሰው ያንን የእሱን ተግባር ከመውደዱ የተነሳ بما يصنع ምን ታደርጋለች? ክንፏን ትዘረጋለች ማለት መላኢካዎች። ስለዚህ በዚህ አይነት ሁኔታ የመላኢካን ክንፋቸው ራሱ እስከሚዘረጉ ድረስ ማለት ነው። ስለዚህ በዚህ አይነት ሁኔታ የዕልም ወይንም የእውቀት አስፈላጊነት እንረዳለን። ከዛ በኋላ والسالكون طريق العلم يسلكهم إلى الجنان طريقا بارع النسم። ከዛ በኋላ ገጣሚው ምን ይላል? والسالكون የሚጓዙ ሰዎች ማለት ነው። طريق العلم የዕልምን መንገድ የሚጓዙት ጊዜያቸውን ዲናቸውን እየተማሩ የሚያሳልፉ መንገድ የጀመሩ ማለት ነው። ያ እነሱ የመንገድ የዕልም መንገድ የጀመሩት መንገድ يسلكهم እነሱን ያመራቸዋል ማለት ነው። ወዴት ነው የሚያመራቸው? إلى الجنان أي إلى الجنة ወደ ጀነት ያመራቸዋል። ያ ለዕልም ያላቸው ወይም ለዕልም ብለው የጀመሩት ጉዞ ያ ጉዞ ወደ ዕልም ያደረጉት ጉዞ يسلكهم ያመራቸዋል إلى الجنان أي إلى الجنة طريقا بارع النسم طريقا ወደ መንገድ ማለት ነው። بارع ማለት اسم من أسماء الله ወደ አላህ መንገድ ማለት ነው። النسم ማለት ቀጥ ያለው መንገድ፣ ቀጥ ያለው መንገድ የአላህን سبحانه وتعالى መንገድን ታመራለች ማለት ነው። ወይም ይመራል ማለት ነው። ዕልምን ለመማር መንገድ የገባ ሰው ማለት ነው። ይሄንን ቤት የወሰደው ሼኹ ማለት ነው رحمه الله تعالى ይሄንን 38ኛ ቤት የወሰደው ከነቢያችን ሐዲስ ነው። ገባችሁ? ምን ይላል ነቢያችን صلى الله عليه وسلم ሙስሊም በዘገቡት ሐዲስ ውስጥ من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة።
من سلك طريقا يلتمس فيه علما፣ አንድ ሰው ማለት ነው ዕልምን ለመማር መንገድ የጀመረ ከሆነ፣ ያንን ዕልም ለመማር መንገድ የጀመረ ከሆነ سهل الله له به طريقا إلى الجنة፣ ወደ ጀነት የሚያመራበትን መንገድ ምን ያደርግለታል? አላህ ስብሓነሁ ወተዓላ ያገራለታል አሉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ተመልከቱ፣ ዑለማዎች ግጥሙን ራሱ ሲጽፉ እያንዳንዱን አብዛኛው አንድ ላይ እንደተመለከት ነው ከባለፈው እስካሁን እያንዳንዱ ቤት የራሱ የቁርአን አንቀጽ ማስረጃ አለው። እያንዳንዱ ስንኝ የራሱ የሆነ ማስረጃ ሐዲስ አለው። ተመለከታችሁ አይደለም? ስለዚህ ምንድነው ዑለማዎች ይሄን ያህል ሰውን ግጥም እንኳን ሲጽፉ ግጥሙ ከየትም አምጥቶ አይደለም፣ እንዲሁ ሰውን ለማባባል ወይም ሰውን ለመነሸጥ ሳይሆን እያንዳንዱ ነጥብ ማለትም ግጥሙን ሲገጥሙ ራሱ ከሐዲስ ጋር አገናኝተው ነው። ሰው ከሐዲስ ጋር እንዲተዋወቅ፣ ሰው ከቁርአን ጋር እንዲተዋወቅ ነው ማለት። هذا طريقة أهل العلم። የዕልም ሰዎች ዑለማዎች ቀደምትና በአሁኑ ጊዜ ምን ያህል ሰዎችን ባረከላሁ ፊኩም ኡመተል ኢስላምን ከዕልም ጋር እንደሚያቆራኙ እንደሚያለማምዱ ማለት ነው። ለዛ ነው ባረከላሁ ፊኩም والسالكون طريق العلم يسلكهم إلى الجنان طريقا بارع النسم። ስለዚህ ይህን ከየት ነው የወሰደው ገጣሚው? ከየት ነው የወሰደው? من سلك طريقا يلتمس فيه علما سهل الله به طريقا إلى الجنة። هكذا العلماء الربانيين يربطون الناس بالعلم، يربطون الناس بالقرآن والسنة። ከቁርአንና ከሐዲስ ጋር ሰውን ያቆራኛሉ። ተስማማን? ስለዚህ በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ የአላህን መንገድን ይዞ የሚራመዱ ሰዎች፣ እውቀታቸውን የሚማሩ ሰዎች አላህ ያድርገን። ከዛ በኋላ ሼኹ ይቀጥልና ባረከላሁ ፊኩም ምን ይላል ሼኹ? والسامع العلم والواعي ليحفظه مؤديا ناشرا إياه في الأمم። والسامع العلم፣ والسامع ማለት የሚያዳምጥ፣ ምን የሚያዳምጥ? ዕልምን ማለት ነው። የሚሰማ፣ ያ ማለት የሚማር ማለት ነው። والواعي ማለት፣ ዋዒ ማለት ያንን ያፈዘው የተማረውን ነገር በልቡ ያኖረ፣ ያስቀመጠ፣ ያከማቸ ማለት ነው። ليحفظه مؤديا ليحفظه ማለት ሊያፍዘው ማለት ነው። ዋዒ ያደርጋል ማለት ምንድነው? ሰምቶት እንዳይረሳ በልቡ ያኖረዋል። ለምንድን ነው እንደዛ የሚያደርገው? ሊያሕፊዘሁ ሙአድየን ለመጠበቅ ነው። ለምንድን ነው የሚጠብቀው ያንን ዕልም? ሙአድየን ለመስጠት፣ ለማሰራጨት፣ ሙአድየን ለመላክ፣ ለመስጠት ማለት ነው። ናሽረን እያሁ፣ ናሽረን ማለት ለማሰራጨት ወይም ሙአድየን ማለት ለማድረስ። በምን አይነት ሁኔታ ነው የሚያደርሰው? ናሽረን እያሁ፣ ናሽረን ማለት የሚያሰራጭ ማለት ነው። እያሁ አይ አልዕልም፣ ዕልምን የሚያሰራጭ ፊል ኡመሚ በሰዎቹ ማለት ነው። ስለዚህ በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ የጀነትን መንገድ ያመራዋል ማለት ነው። ምን የሚያደርግ? የሚያዳምጥ ማለት የሚማር ማለት ነው። ኪታቡን ይዞ ጊዜውን ሰጥቶ መስዋዕት አድርጎ መጀመር ካለበት ቦታ ጀምሮ هذا هو السامع። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት አለ፣ ዱዓ አደረጉ ማለት ነው። ስለዚህ ሁለተኛውን አርበኛው ቤት በምንመለከትበት ጊዜ ምን ይላሉ? فيا نضارة إذ كان متصفا بذاك بدعوة خير الخلق كلهم። سبحان الله። فيا አለ አንተ ወይ ነዳረተሁ፣ ነዳረቱ ማለት ነዳረቱ ማለት የቅያማ ቀን ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ገጣሚው ምን ይላል እዚች ጋር? فيا نضارة إذ كان متصفا بذا بدعوة الخير الخلق كلهم። سبحان الله። ነዳረቱን ማለት የፊት ብርሃን ማለት ነው። የውመል ቂያማ ጨለማ የበዛበት፣ ሰዎቹ ወዴት እንደሚሄዱ በሚቸገሩበት ጊዜ የፊቱ ብርሃን ይብራለት አሉ። إذ كان متصفا بذاك ማለትም ያ ማለት ነው ዕልም የሚማር ሰው በዚህ አይነት ሁኔታ اتصاف ከሆነ፣ متصفا ማለት ባህሪ የተላበሰ ከሆነ፣ لأنه السامع ከሆነ፣ ዋዒ ከሆነ፣ ከዛ በኋላ ናሽረን የሚሆን ከሆነ بدعوة خير الخلق كلهم። بدعوة ማለት ዱዓ ያደረጉ። ማን ነው ዱዓ ያደረገት ለእንደዛ አይነት ሰው ማለት ነው? خير الخلق በላጩ፣ ከሰው ልጅ በላጩ፣ كلهم ከሁሉም ማለት ነው። ማናቸው እሳቸው? هو رسول صلى الله عليه وسلم። የነቢያችን ዱዓ ይደርሳቸዋል አሉ። ماذا كان دعاء النبي? የነቢያችን ዱዓ ምን ነበሩ? يا جماعة الخير፣ ነቢያችን صلى الله عليه وسلم ምን ይሉ ነበረ በሐዲሳቸው ማለት ነው? نضر الله امرأ سمع مقالتي فوعاها فأداها كما سمعها። سبحان الله። نضر الله አላህ ያብራለት ፊቱን ማለት ነው። ሁለመናውን ያበራለታል የቅያማ ቀን። امرأ አንድ ሰው ማለት ነው። سمع مقالتي የኔን ንግግር ያሰማ ሰው፣ قال الله قال رسول الله ዕልምን ያወቀ ሰው፣ سمع ያወቀ፣ فوعاها ያፈዘ ማለት ነው። ከዛ በኋላ فأداها ያስተላለፈ፣ كما سمعها ልክ እንደሰማው ማለት ነው። ልክ እንደተማረው ሳይቀንስ፣ ሳይጨምር፣ ሳያሸራርፍ ምን ያደረገ? ያስተላለፈ። ይሄ ነቢያችን صلى الله عليه وسلم ዱዓ የሚደርሳቸው ሰዎች አላህ ያድርገን። ይሄን ዱዓ ከየት ነው የምንጀምረው? ሳምዕ ከመስማት ነው የምንጀምረው። ከመስማት ነው የምንጀምረው ማለት ነው ከትምህርት ነው የምንጀምረው። የምንጀምር ከሆነ نضر الله سامع مقالتي። كيف نسمع مقالة الرسول? የነቢያችን ንግግር እንዴት ነው የምንሰማው? بالعلم ومجالسة أهل العلم የምንማር ከሆነ ነው ሰሚዐ የሚለው ላይ የምንደርሰው። መስማት ብቻ አይደለም። ከዛ በኋላ فأداها كما سمعها። አንድ ሰው ዕልምን ከተማረ፣ የሆነ ነገር ሰምቶ በማስረጃ በተደገፈ ያወቀ ከሆነ ያን ነገር ማስተላለፍ አለበት፣ ሳይፈራ፣ ሳያሸራርፍ፣ ሳያጎል ማለት ነው። ስለዚህ ምንድነው ነቢያችን ምን አሉ? ፈአዳሃ ከማ ሰሚዐሃ። አንዳንዱ ተምሮ እያለ ለሰው ግልጽ ማድረግ ይፈራል፣ በተለያዩ ምክንያት ማለት ነው። ይሄ ነገር ከተናገርኩት ሰዎቹ ሙስሊሙ ይከፋፈላል። ይሄ ነገር ከተናገርኩት ያለሁበትን ያለኝን ስልጣን አጣለው፣ ያለኝን ደረጃ አጣለው፣ ተከታዮቼ ይጠፋሉ፣ ይቀንሳሉ ብሎ ስንት ሰው ሐቁን ይደብቃሉ። ነቢያችን ግን ምን አሉ? መጨረሻ ፈአዳሃ ከማ ሰሚዐሃ፣ ሰምቶ እንደ ያስተላለፈ ሰው ማለት ነው። ልክ እንደሰማ ማለት ነው። ስለዚህ ባረከላሁ ፊኩም ይህንን ደረጃ የሚያገኙ ሰዎች አላህ ያድርገን። ከዛ ገጣሚው ይቀጥልና كفاك في فضل أهل العلم أن رفعوا من أجله درجات فوق غيرهم። كفاك ይበቃሃል አሉ። في فضل أهل العلم የአህል العلم የዕልም ባለቤቶች ደረጃ እንዳላቸው ይበቃሃል። ምኑ? أن رفعوا ከፍ በመደረጋቸው፣ أن رفعوا ማለት ከፍ መደረጋቸው፣ من أجله በእሱ ምክንያት ማለት ነው። أجل من? أجل العلم በእውቀት ምክንያት፣ درجات ብዙ ደረጃዎች ማለት ነው። فوق غيرهم فوق ማለት በላይ፣ غيرهم ከነሱ በላይ ያሉ ሰዎችም የሚበልጡበት ደረጃ አላቸው ተብሎ የተሰጣቸው ደረጃ ምንድነው? አላህ ይሰጣቸዋል። ለዛ ይሄንን ቤት ምንን ለማመልከት ነው? የአላህ ስብሓነሁ ወተዓላ ንግግርን ለማመልከት ነው። في سورة المجادلة يرفع الله الذين آمنوا منكم والذين أوتوا العلم درجات። ተመልከቱ፣ ከእናንተ ያመኑ ሰዎችና والذين أوتوا العلم ዕልም የተሰጡ ሰዎች ምን ያደርጋል አላህ ስብሓነሁ ወተዓላ? يرفع ደረጃቸውን ከፍ ያደርጋል። ደረጃቸውን ከፍ ያደርጋል ማለት ነው። ስለዚህ ኢብን ረጀብ ረሒመሁላሁ ተዓላ ምን ይላሉ? يعني على الذين آمنوا ولم يؤتوا العلم። ተመልከቱ፣ ያመኑ ሰዎች ሙስሊም ሆነው ሲያበቁ ነገር ግን ከዛም ተጨማሪ ዲናቸውን የተማሩ ከሆነ ካልተማሩ ሰዎች አላህ ምን ያደርጋቸዋል? ኢብን ረጀብ ከፍ ያደርጋቸዋል። ደረጃቸውን ከፍ ያደርጋል አላህ ስብሓነሁ ወተዓላ። اللهم اجعلنا منهم። ስለዚህ ይሄ ራሱ ምን ያሳያል? የዕልምን ደረጃ ያሳያል ማለት ነው። ከዛ ይቀጥልና بارك الله فيكم وكان فضل أبيان في القديم على الأملاك بالعلم من تعليم ربهم። وكان ሆነ ይላል። وكان في فضل أهل العلم وكان فضل أبينا عفوا وكان ነበረ فضل أبينا የአባታችን ደረጃ፣ አባታችን ማነው? አደም عليه السلام እሳቸው ያገኙት ደረጃ ያሉ في قديم ድሮ ማለት ነው። መጀመሪያ ላይ አባታችን አደም ደረጃ ያገኘው على الأملاك أي على الملائكة ማለት ነው። በምንድነው? بالعلم በእውቀት ነበረ። من تعليم ربهم من تعليم ربهم من تعليم ያስተማራቸው ማለት ነው። አላህ ያሳወቀው አባታችን አደም ربهم ጌታው ማለት ነው። ስለዚህ ይሄንን ለምን ለማመልከት ነው? وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني بأسماء هؤلاء። እንግዲህ አላህ ስብሓነሁ ወተዓላ ሁሉ ነገር አስተማራቸውና አባታችን አደም መላኢካዎች እስኪ ንገሩኝ አላቸው። ሁላችሁም እንደምታውቁት የቁርአን አንቀጽ ማለት ሱረቱል በቀራ ውስጥ። ስለዚህ አባታችን እንኳን ደረጃ ያገኘው በምን ነበረ? ከመላኢካ ላይ በዕልም ነበረ አሉ። ከዛ ገጣሚው ይቀጥልና كذاك يوسف لم يظهر فضيلته للعالمين بغير العلم والحكم። كذاك ልክ እንደዛ ማለት ነው። ልክ እንደ አባታችን በዕልም ደረጃ እንዳገኘ ማለት ነው አባታችን አደም። كذاك يوسف ዩሱፍን ምንድነው ደረጃ አገኘ። لم يظهر فضيلته لم يظهر ማለት ግልጽ አልወጣም አላገ فضيلته የእሱ ደረጃ ማለት ነው። للعالمين ለህዝቡ በሙሉ የእሳቸው ፈዲላ የእሳቸው ምንድነው ፈዲላቸው ሰው ያወቀው በምንድነው? አላህ በሰጠው ዕልም ነው። ገባችሁ? بغير العلم በእውቀት እንጂ በሌላ ነገር ግልጽ አልሆነም። والحكم ማለት ሕክማ ማለት ነው። ይህንን የማያሳየው የአላህ ስብሓነሁ ወተዓላ ቃል وكذلك يجتبيك ربك ويعلمك من تأويل الأحاديث። ሁላችሁም እንደምታውቁት ነቢይላህ ዩሱፍ እስር ቤት ውስጥ ነበረ። ከዛ እንዲወጣ ምክንያት የሆነለትን ተመልከቱ። አላህ ምን አደረገው? يعلمك ያስተምርሃል አለው አላህ ስብሓነሁ። هذا هو فضل العلم የእውቀት ደረጃን ተመልከቱ። ዩሱፍ ከዛ እስር ቤት ወጥቶ ከዛም ወጥቶ ስልጣን እንዲያገኝ እስከሚያገኝ ድረስ ያደረሰው ነገር ምንድነው? ዕልም ነበረ። وكذلك يجتبيك አላህ ይመርጠሃል ربك ويعلمك من تأويل الأحاديث። ገባችሁ? ስለዚህ የሙሳ ዓለይሂ ሰላም ደረጃ ያገኘው ራሱ በምንድነው? በዕልም ነው አሉ። ከዛ በኋላስ